ኢሬቻ እንደ ኢትዮጵያ ነባር ባህል ነው፣ ትልቅ ባህል ነው። የኦሮሞን ባህልና ታሪክ ጠብቆ የቆየ በዓል በመሆኑ እኔ ኢሬቻ በጣም ደስ ይለኛል። ስለዚህ እነሱም ሌሎችን ልክ የኢትዮጵያ ባህሎች ብሔረሰቦች ሲያከብሩ ልክ ጠብቀው እንደሚያልፉ ሁሉ እኔም ደግሞ ኢሬቻን አብሬ እነሱ ጋር ሁኜ አብሬ አከብራለሁ።
ኢሬቻ የመቻቻል፣ የአንድነት፣ የእርቅ እና ሌሎችም ተግባራት ያሉት በዓል ነውና ስለዚህ ይህንን በዓል ለማክበር የተወሰነ አካል ብቻ አይደለም፣ የኦሮሞ ተወላጅ ብቻ ሳይሆን የኢትዮጵያውያን ነው በዓሉ ማለት ነው።
ኢትዮጵያ ብዙ ባህል፣ ብዙ ብሔር ብሔረሰቦችና ብዙ ሃይማኖቶች አብረው የሚኖሩባት ሀገር ነች። ያው እኛ ልዩነታችን አንድነታችን ማለት ልዩነታችን ውበታችን ነው እኛ እና ያው ሰው ይሄንን ተረድቶ በሰላምና በፍቅር የሁሉም በዓል ነው ኢሬቻ እና ሁሉም በፍቅር ቢያከብረው ደስ ይለኛል።
ኢሬቻ ሰላም ነው፣ ፍቅር ነው፣ ይቅር መባባል ነው። የአብሮነት መቻቻልና ወንድማማችነትን የሚያጎለብት በዓል ነው።
Waaqaa lafa haa ga'u, eebbiti waaqaa lafaa geessu, kadhannaan keenya waaqaa lafaa haa ga'u.
ትልልቅ ከተማ ላይም ይሁን አዲስ አበባ ላይ ወጣቶች ባህልን የማወቅ አነስተኛ በመሆኑ ባህሉ ራሱ ሰላምን ነው የሚሰብከውና በኢሬቻ መንፈስ ሰላም ምን ምን ነገሮችን understand እንደሚያደርጉ ወጣቶች ስለ ሰላም ያላቸውን አረዳድ እንዲያውቁ ያደርገናል ማለት ነው።
በዩኔስኮ ላይ ደግሞ የተመዘገቡ ለምሳሌ እንደ ኢሬቻ አይነቶችን እነሱን በአዲስ አበባ መከበራቸው አሪፍ ነው ለቱሪዝሙ፣ even ለአዲስ አበባ ወጣቶችም ባህል ምን ያህል ባህል እንዳለን ያው እውቅናም ይኖራቸዋል እናውቃለን። እና ለአዲስ አበባ ከፍተኛ ሚና ያለው አዲስ አበባ የበለጠ ውብና ማራኪ እንድትሆን ያደርጋታል።
ወጣቱ ደግሞ በተለይ የአዲስ አበባ ወጣቶች ለሰላም ከዚህ በፊት እንደተለመደው ለሰላም መቆም አለባቸው። አዲስ አበባ ውስጥ እንደመከበሩ የአዲስ አበባ ሕዝብም ደግሞ ተጠቃሚ ስለሚሆን ከተለያየ ቦታ ስለሚመጡ እንግዶችን ተቀብሎ ቦታውን በማጽዳት ከሱ የሚጠበቀውን ነገር ሁሉ በማድረግ በዓሉን በደንብ ማክበር መጠበቅ ያስፈልጋል።
ወጣቱ ደግሞ ይህንኑ እሴት እንዲጎላ እሴቱና ትውፊቱን ጠብቆ እንዲከበር የሚመጣውን እንግዳ ተቀብሎ ሰላማዊ በሆነ መንገድ አክብሮ እንዲመለሱ የማድረግ ሚና መጫወት መቻል አለበት። ይህንኑ መነሻ አድርጎ አካባቢው ሰላም እንዲሆን የማድረግ ስራ መስራት ይኖርበታል።
ብዙ ነገሮችን አሳልፏል ወጣቱ ምንም ኮሽታ ሳይፈጠር በአዲስ አበባችን ላይ ሰላሟ እንደተረጋገጠ እያሳለፍን ነው። አሁንም እንግዳ ተቀባዮች ነን። እንግዶች በመጡበት እንዲመለሱ፣ በሰላም መጥተው በሰላም እንዲመለሱ ወጣቱ የራሱን አስተዋጽኦ ያደርጋል።
በዚህ በዓል አንድነታችንን ስናሳይ አሁን ሀገራችን ላይ በተለያየ መንገድ ያሉ ጫናዎችን አንድ መሆናችንን የምናሳይበት ተግባር ነው የሚሆነው ማለት ነው።